የሥጋችን የደመ ነፍሳችን መድኃኒት የምትሆን የጥበባት መሰረት የልቡናችን ጠባቂ ውሳጣዊ ዓይናችንና አፋዊ ዓይናችን ብሩህ ያደረግህልን ዓይነ ሕሊናችን ለመመራመር፣ ዓይነ ልቡናችን ለማበስጠር፣ ዓይነ አንደበታችን ለመናገር የሐዋርያት ጥበብ የሰጠህን የብርሃን አምላክ የሕይወት መገኛ የእውቀት መጀመሪያ በጸጋ ላይ ጸጋ የምትሰጥ በክብር ላይ ክብር የምትሰጥ የልዕልና ባለቤት በዚህ ዕለት እናመሰግንሃለን። ክቡር ሊቀ ማእምራን የከበረ የዚሁ የትሉ ካቴድራል አስተዳዳሪ እንዲሁ ዕረፍቶሙ አኮቴቶሙ አኮቴቶሙ ዕረፍቶሙ የተባላችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ መዘምራን፣ ጠባለ ኪዳን መሸለ ቁርባን የምትሉ ዕጣን ቋጥራችሁ ግብር ሰፍራችሁ መባ ይዛችሁ የምታሰግኑ አባቶቻችን፣ እናቶቻችን፣ ልጆቻችን ምእመናን መጣችሁ ከዚህ ቦታ ተሰናብታችሁ አንስታችሁ አውስታችሁ የምትሄዱ ይችን ሰዓት ይችን ዕለት ያገናኘን ክብር ምስጋና ይግባው። እቺ ቤተ ክርስቲያን በወልድ ውሉድ በክርስቶስ ክርስቲያን በአጋዚ ግዑዛን በኃያል ኃያላን በጽኑዕ ጽኑዓን በጠቢብ ጠቢባን በማእምር ማእምራን የተባልንባት እቺ ቤተ ዛቲ ይእቲ ኆኅታ ለሰማይ ያዕቆብ ነው። የአብርሃም የልጅ ልጅ ነው። አብርሃም፣ ይስሐቅ፣ ያዕቆብ። ያዕቆብ የ22ቱ አርእስተ አበው ነው። አርእስተ አበው ጌታና እመቤታችን ሐረግ የሚመጣ ነው። አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላልኤል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜሕ፣ ኖሕ፣ ሲያም፣ አርፋክሳድ፣ ላሳያ፣ ቃይናን፣ ሳላ፣ ኦይር፣ አብራር፣ ፋሌክ፣ ራጋው፣ ሴሩሕ፣ ናኮር፣ ታራ፣ አብርሃም፣ ይስሐቅ 22 አርእስተ አበው የተባሉ እኒህ ናቸው። በ22ቱ ስነ ፍጥረት ናቸው። አብርሃም እንደምታውቁት እንግዲህ በእውነት ካሉ ሰዎች አንዱ ሰው ነው። ሰው ሳይሆን ሰው የተሰኘው ግብር አለው አብርሃም። ሰው ማለት ክቡር ነው። እንግዲህ አብርሃም ከሥላሴ የተገናኘ፣ ሥላሴ አስተናገደ። ስለምን ነው? ተግባር ነው። ሰብአዊነቱ ሳይሆን ተግባርነቱ የጸና የቀና ሃይማኖት የመሰረተ። እትመሐፀን በአዕይንቲከ አብርሃም ለነጸራሆሙ ለሥሉስ ቅዱስ ሥላሴ። አብርሃም በዓይኖችህ እማጸናለሁ ልዩ ሰዎች የሚሆኑ አብና ወልድ መንፈስ ቅዱስ ያዩ። እትመሐፀን በአብራኪከ እለ ሰገዳ ቅድሜሆሙ ለሥሉስ ቅዱስ ሥላሴ። በጉልበትህን እማጸናለሁ። ሥላሴ ሥላሴ ያህል አብና ወልድ መንፈስ ቅዱስ ያስተናገዱ። እትመሐፀን በአእዳዊከ እለ ሐዘ ወሐጸባ እገሪሆሙ ለሥሉስ ቅዱስ ሥላሴ። ሥላሴን እንግዲህ ዓለም የያዙ ሁሉ ሥላሴ አጠው። ይህን እንግዲህ ሥላሴ አብርሃም ያሰኘው ምእመናን ባለቤቱ ሴትም ትልቅም ትንሽም ጳጳስም ቆሞስም ኤጲስቆጶስም አይልም። ሚለው እሱ የሰውነት የሁኔታው ነው። ወሳኙ አምኖ መገኘት፣ ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና ይዞ ከቂም፣ ከበቀል፣ ከቅናት፣ ከአድመኝነት፣ ከተንኮል ተለይተው የሚገኙ ሰዎች፣ የሚገኙ ወንድሞች፣ የሚገኙ አባቶች የእግዚአብሔር ማደሪያ መኖሪያ ቤት ይሆናሉ። እሱ ካደራቸው ደግሞ ተአምራት ይሰራሉ፣ መንክራት ያደርጋሉ፣ ኃይላት ያደርጋሉ። ወሃቢ ነውና የለመኑት የማይነሳ፣ የነገሩት የማይረሳ፣ ከተናገረ የማያስቀር፣ እንኳን ተለምኖ ሳይለምኑት ሁሉ አሟልቶ አካቶ ፈጽሞ ጠንቅቆ የሚሰጥ አምላክ ሁሉ ከእጁ ከደጁ የሆነ አለማመን ግን ጥሩ ሲሆን ነው። ወንዱም ሴቱም ልመናችን ንጹሕ ነን ስንለምነው ካሰብንበት ጌታ የሚሰጥ አምላክ ነው። እና ዛቲ ይእቲ ኆኅታ ለሰማይ እያለ ያዕቆብ ነው። ያዕቆብ የአብርሃም የልጅ ልጅ ነው። አብርሃም ነቢይ ነው። የያዕቆብ ጋብቻ ሶርያ ነው ያደረገው።
ምድረ ካራን፣ አዎ፣ እምከላድዮን ዘምድረ ካራን ያወዳታል። ያቺ ካራን የምትባል አሁን ሶርያ ተብላለች። አሁን በእስላም ትጨንቃለች። እንግዲህ እንደምታውቁት ነው። ፊት ጤግሮስና ኤፍራጥስ ደግሞ የሚገኝባት ናት። ወሓይዝ የዘሩ ታብቃለች፣ ታጠልቃለች። በዚያ ከዚህ እንግዲህ ርብቃ የምትባል የባቱኤል ልጅ የላማ እህት ደግ ናት። ሴቶች ደጉ ሞልተዋል። በዘመኑ ጠባ ለኪዳን መሸ ከቁርባን ብለው ዕጣን ቋጥረው ግብፅ ከሚመጡ አንዲቱ እሷ ነበረች እና መንታ ነው የወለደች። እንግዲህ ያዕቆብና ኤሳው ነው የተወለዱ። እንግዲህ ቀድሞ የተወለደ ኤሳው ነው፣ ኋላ ያዕቆብ ነው። ዘይንእስ የዐብዮ እንግዲህ በመወለድ ይወልድ በተግባር ተለያዩ። እንግዲህ በስራ ተለያዩ። እንግዲህ ምግባር ጥሩ ነው። በአንድ ቀን ተወልደው በአንድ ቀን ባያደጉ ሲሆኑ ኤሳው ይሄድ ነበረ፣ አዳኝ ነበረ ይሉታል። ቢያገኝም ባያገኝም ከወንድሞቹ ሲጫወት ሲወረጥ ውሎ ይመጣል። ይስሐቅን የቆመ በመቁረጥ፣ የራቀ በማቅረብ፣ ሲጸሉት አቤት ወዴት እሺ በጎ በማለት ለአባቱ ለእናቱ አቤት ብሎ ሲዛል፣ የአባት ምረቃ አጥንት ያለመልማል። የእናት ምረቃ ስር መሰረት ይሰዳል። ምረቃ ወደ ያዕቆብ ሄዶ ትንቢትን፣ ክህነትን፣ መንግስትን፣ ትሩፋትን ወደ ያዕቆብ ሄደዋል። አስቡ ልጆች፣ አባት እናት አክብሩ። አባት ማክበር አጥንት ያለመልማል፣ እናት ማክበር ስር መሰረት ይሰዳል ይላል። የአባቴና አክብር አባከ ወእመከ ያለ አምላካዊ ቃል ነው፣ ሰብአዊ ቃል አይደለም። እንግዲህ አስቡት። እንግዲህ ከዚህ የተነሳ ከዕለታት አንድ ቀን ርብቃ ለዚህ ለያዕቆብ የላመ የጣፈጠ ምግብ አበጅታ፣ የጸራ የጠጣ የጠራ ደግሞ የወይን ጠጅ የማር ጠጅ አበጅታ ስትሰጠው ኤሳው መጣ። ስጠኝ አለው። አይ የደከምሁበት ነህ አልሰጥህም አለው። ወደ እናቱ ሄደና ስጠኝ፣ የለ አንተማ በልተህ ሄደሃል። እሱ እኮ ያንተን የእሱን እየሰራ የሚውል እሱ ነውና ይህ ለእሱ የተዘጋጀ ለአንተ አይደለም አለችው። ሄደና ለኤሳው፣ ኤሳው ያዕቆብ አቤት፣ አንተ ትልቅ ተባል፣ እንደ ትልቅ እኔ ትንሽ ልባል፣ ስጠኝ አለው። አይሆንም፣ ኋላ ትጣላኛለህ አለው። አልጣልህም ብሎ ተገዝቶ ሰጠው። አስተውሉ እንግዲህ። ኋላ በልቶ ያዕቆብ እውቅና በዚያ ነበረ። ከዚያ በሞላ ታወቀ። ያዕቆብ በመሳፍንቱ፣ በመኳንንቱ፣ በአህጉሩ በሁሉ ሲነሳ ሲወሳ ሰማና ቅንዓት ያዘው። እንደገና ቅንዓት ያዘው ለሕዝበ አብዳን። እንዴት ትልቁ እያለሁ ትንሹ፣ አዋቂ እያለሁ አላዋቂ፣ ዓይን አፍጥጦ ጥርስ አግጦ ይጣላው ጀመረ። እሱ ደግሞ በትዕግስት ክሙ ታጠርይዋ በትዕግስት ያሳልፈው ሰጦታልና እንግዲህ ይሄ ነገር ሲል ሲል ወደ እናቱ ይሄዳል። እናቲቱ ሰምታ ብትመክረውም ይመለስ አልሆነም። ኋላ ብትናትና ያዕቆብ አቤት፣ ለእኔ የምታበልተኝ አንተ ነህ። የቆመ ቆርጠህ፣ የወደቀ ፈልጠህ፣ የራቀ አቅርበህ፣ በአንተ ያለው ወንድምህን ይኸው እየባሰው ነው የሄደ። አንዳች አንድ ብትሆን የወላድ መካን ሆናለሁና ከኔ አገር ሂድ። የተከልባይ የኔ ድርሻ ደግሞ ትወርሳለህ። አያትህ ሙተዋል፣ አጎትህ ላባ አለ። ሂድ። እሺ እምዬ ብሎ ታዞ ተነስቶ ሲሄድ ውሎ ሎዛ ከሚባል ቦታ ሲደርስ ሰዓተ መዓልቱ አልቆ ሰዓተ ሌሊቱ መጣ። ብርሃን ጠፍቶ ዘየሐውር በጽልመት ይትዐቀፍ ይላል። እንግዲህ ትንቢት ነው። ቦታው አይቶ ተገልጥ ብለህ ሕገ ልቡና ጽሑፍ አልነበረም። ሕገ ልቡና ይለዋል። መርጦ እዚያ ተኝቶ ይጸልያል። የአብርሃም የይስሐቅ የአዳም የሔዋን አምላክ ስመጣ አቀበቱ ስወጣ ደግፈህ አቅፈህ፣ ቁልቁለቱን ስወጣ አቅፈህ ደግፈህ፣ ከጨፈቀ ከወንበዴዎች አድነህ እዚህ አድርሰኸኛል፣ አመሰግንሃለሁ። ሌሊቱ ደግሞ ከአንበሳ ሰባሪ፣ ከነብር ተወርዋሪ፣ ከዘንዶ አስቸጋሪ፣ ከማንኛው ጠብቀኝ ብሎ ተማጽኖ ይተኛል። ሲተኙ እንግዲህ የንዋም ጸሎት አለ። እናቶች ጸልዩ እናንተም ሲተኙ በሰላም አሳድረን በሰላም አውለህ። ይሄ ከፍተኛ ጸሎት ነው። እንግዲህ ኋላ ይሄ ብሎ ጸልዮ ጌታ ደግሞ ካሰበው በላይ ከዚህ እስከ ብሩህ ሰማይ የወርቅ መሰላል ተተክላ የክርስትና የሀብተ ክልድና የሀብተ ውልድና ተተክላ መላእክት ሲወጡባት ሲወርዱባት በላይ ላይ ዙፋን ተተክሎ በላይ ላይ ንጉሥ ተቀምጦ ያያየ ያድራል። በነጋው ዛቲ ይእቲ ኆኅታ ለሰማይ፣ የሰማይ ናት። ሰዎችና መላእክት፣ መላእክትና ሰዎች፣ ሕዝበ እግዚአብሔርና አሕዛብ የሚገናኝባት የሀብተ ክርስትና የስመ ውልድና የሀብተ ስርየት የስመ ስርየት ቦታ ናት ብሎ አራት ማዕዘን ድንጋይ ተክሎ ዘይት አፍሶ ይሄዳል ነው። አስተውሉ እንግዲህ ያዕቆብ የ12ቱ ነገደ እስራኤል አባት ነው። የ12ቱም ሐዋርያት ነው። ሐዋርያት ከእነ ሙሴ ከ12 ሐዋርያት እነ ኢያሱ፣ እነ ኤልያስ፣ እነ ኤልሳዕ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ እነ ሆሴዕ፣ እነ አሞጽ ከዚህ የወጡ ናቸው። የመጀመሪያ ያዕቆብ ነው እንግዲህ የነቢያትም የሐዋርያ ደግሞ የአይናቁ ደግሞ ይመስላል። አሁን እዚህ የተነሳ እንግዲህ ያዕቆብ ይኸው በበነጋው ተነስቶ ሂደዋል። እንግዲህ ያች ከዛ ያደረሰች ማናት? እመቤታችን ናት። አስተውል እንግዲህ ቁመት አይደለም ክብራ ነው። ቁመታማ እንደኔና እንደናንተ ናት። ክብራ ግን ከሁሉ በላይ ናት። ከ22 ስነ ፍጥረት ናይ ዓለሙን ዓለመ ሥላሴ የሆነች ቅድስት ድንግል ማርያም የእሷ ክብር ነው። ወርቁ የንጽሕናዋ የቅድስናዋ ነው። ወርቁ ተአምር ነው። ተአምር ማለት ከሕማም ዳኛ ማዳን ነው። መንክር ነው። አጋንንት ማውጣት ናውጣለች። ኃይል ነው። እምውት አንስታለች እና ከእናቷ ማኅፀን ጀምር። አስተውል እንግዲህ ዙፋኑ ማኅፀና ነው። ንጉሡ ጌታ ነው። ዘይቱ የመንፈስ ቅዱስ ነው። ከአብራከ መንፈስ ቅዱስ ከማኅፀነ ቅድስት ተወልደን በወርቅ እንሰኘው። አንድም ግድያ ደግሞ የክህነት ነው። አንተ መሰረት ነህ። በአንተ መሰረት ቅድስት ቤተ ክርስቲያን እሠራታለሁ። ሰራዊተ ሲኦል ሊያጠፏትና ሊያናውጧት አይችሉም የተባለው ነው። እንግዲህ ይህን የሆነበት እንግዲህ ከሁሉ በላይ የምትሆን ተመሳሳይ የሌላት እንግዲህ አዎ ከሁሉ ሆና የትገኝ ኢተዐቢ እምኪሩቤል ወትፈደፍድ እምሱራፌል የዐቢ ክብራ ለማርያም እምኵሎሙ ቅዱሳን የሚባል ሁሉ ይህን ሁሉ ያገናዘባ የያዘች መርገም ሽራ በረከት ያመጣች ሞት ሽራ ሕይወት ያመጣች ሀብተ ክርስትና ስመ ውልድና የተገኘ ከእሷ የተነሳ የእሷ አማላጅነት የእሷ ውጤት ነው። መሰላሉ ይህ ነው፣ እንድናስተውል ነው። ይህ እንግዲህ ዘበእንቲአሃ ተስዕረ ዘቀዳሚ መርገም፣ መርገመ ሸራይ እንተ ኀደረ በባህርያችን ጸንቶ የነበረ መርገመ ሥጋ፣ መርገመ ነፍስ፣ ደዌ ሥጋ፣ ደዌ ነፍስ፣ ሞተ ሥጋ፣ ሞተ ነፍስ አጥፍታ ሕይወተ ሥጋ፣ ሕይወተ ነፍስ፣ ክብረ ሥጋ፣ ክብረ ነፍስ፣ ልዕልና ሥጋ፣ ልዕልና ነፍስ፣ ቅድስና ሥጋ፣ ቅድስና ነፍስ ያመጣች ስትሆን፣ ዋንድ ወገን ደግሞ መስቀል ነው አንዱ። ለክልኤ ፍጡራን ስብሐተ ፈጣሪ ይደልዎሙ እስመ ተዐረዩ በክብሮሙ የሚለውን እሷና መስቀል፣ መስቀል ደግሞ እንደምታውቁት በዘመነ ማርቆስ በወርሃ መጋቢት በዕለተ ዓርብ ሲሰቀል ከ6 ሰዓት እስከ 9 ሰዓት የመለኮት ዙፋን ሆኖ ብለዋል። እንግዲህ ወርቁ ደግሞ ተአምር ነው። ተአምር አሁን ዳፊት ነው። ተአምር ማለት ከሕማም ዳኛ ከአልጋ ቁራኛ ማዳን ነው። ዳስሶ ነው። እንደኛ ውጣ ውጣ ሳይሆን ዳበስ አድርገው ቅዱሳን ና ያልነው ወጥቶ ይሄዳል። እነ መልሺ፣ እነ ቅዱስ ጳውሎስ፣ እነ ቅዱስ ጴጥሮስ በሄዱበት በእግራቸው በጥላታቸው ያድኑ ይፈውሱ ነበረ። ይህ ፈውስ አሁንም እኮ አለ። የእኛ ቅንነት ቢገኝ ጴጥሮስ እኛ ነን። አሁን ሐዋርያት እኛ ነን። ሐዋርያትማ ሰርተው ሂደዋል። ስንሰራ ከእኛ እኮ ያን የበለጠ እናገኝ ነበር። የበለጠ አቡነ ተክለ ሃይማኖት አግኝተዋል። ሰማይ ሄደው ከኪሩቤል ቀድሰዋል። በ11ኛ ክፍለ ዘመን የነበረ አባታችን እና አሁንም አለ። ይሄ የመሳሰለ እንግዲህ አብርሃም ቢሆን አብርሃም ቢገኝ እንደ አብርሃም ከተገኘ አሁንም የአብርሃም ጌታ አለ። አሁንም ነገራችሁ አባቶች፣ አብርሃም ከመሰላችሁ እኮ የአብርሃም ፈጣሪ ብቻ አይደለም፣ የኔም የእናንተም የሴቱም የወንዱም የትልቁም የትንሹም ሲጠሩት አቤት ሲልኩት ወዴት እሺ በጎ ብሎ ከለመኑት በላይ ካሰቡት በላይ የሚሰጥ የማያልቅበት የማይሰፈር፣ የማይቆጠር፣ የማይለካ፣ የማይመጠን ገንዘብ ያለው ሁሉ ከእጁ የሆነ ልመናው አስተካክለን ከለመን ያ ልመናው በቅጽበት ይደርሳል። እንግዲህ ግን ሁነን ስንገኝ ነው ምእመናን እንግዲህ ይህን ሁሉ እና ይሄ የምናደርገው እንገራችሁ ይህች ቅድስት ቤተ ክርስቲያን እንግዲህ በአሁን ተቀናቃኝ ሞታታል። እንግዲህ ሁሉ ይቀናቀናታል። እንግዲህ የእሷ እንግዲህ የእውነት ናት፣ የሐሰት አይደለችም። የባለቤት ናት፣ የማንም አይደለችም። እንገራችሁ እንግዲህ እሱ ባለቤቱ ነው። ደሙ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍስሶ እንግዲህ አኮ በወርቅ ተሳየጠነ፣ በወርቅ የምትመራለች። አሁን ሃይማኖት እንግዲህ በብር የምትመራለች፣ በልብስ የምትመራለች፣ በሳንቲም ደቂቅ የምትሄድ የግን ብቻ አይደለችም። በጸሎት፣ በእምነት፣ በንጽሕና፣ በቅድስና፣ በእውነት የምትመራን መሪ ናት እና ይሄ የመሳሰለው ሁሉ ከኔና ከእናንተ ከትልቁም ከትንሹም ከወንዱም ከሴቱም ይፈልጋል ጌታ። አስተውሉ ሴቶች እናንተ እንደናንተ እነ አርሴማ፣ እነ መሪና፣ እነ ክርስቲና፣ እነ ቀሬና ምውት አንስተው ድውይ አፍስሰው ለምጻም አንጽተው ሰማይ ሂደው ጎብኝተው ተረክበው የመጡ እነ አርሴማ፣ እነ መሪና፣ እነ ክርስቲና፣ እነ አዋንያ፣ እነ ሌሎች ሴቶች አሉ። እናቶች ደስ ይበላችሁ። ይሄ ከሆናችሁ እናንተም ወንዶች ደግሞ አስተውሉ። እንግዲህ መምህር ሀብተ ማርያም ተናግረውታል። ጊዮርጊስን የማን ነበረ? ወታደር ነበረ። እንግዲህ ያው የመንግስት እንደ ሰም አቅልጦ እንደ ገል ቀጥቅጦ እንደ ጭቃ አለዝቦ እንደ የሚገዛ ነበረ፣ ካህን አልነበረም። ያን ትቶ ነው ወደ ክህነት የመጣ። እንግዲህ እነግር ስምዐከ በቅድመ ነገሥት ወኢታፍር መሐልኩ ወአጥባእከ እመ እከውነ ጽድቀ ኢታእትት ቃለ ጽድቅ እምአፉየ ለግሙራ። ተነስቶ ሆኖ ከ70 ነገሥታት እንግዲህ ድል ያደረጋቸው የእነሱ መንግስታቸው ክሕደት፣ ኃጢአት፣ አብሶት፣ ጀግየት ነው። የእሱ ኃይልን፣ ጽንዕን፣ ንጽሕናን፣ ቅድስናን፣ አምልኮተ እግዚአብሔር አህያ ሸራህያ አልሻዳይ አማኑኤል የሚባል ስም አንስቶ አውስቶ ሶስት ጊዜ ሙቶ ሶስት ጊዜ ተነስቶ የመሰከረ ታላቅ አርበኛ ነው። እንግዲህ ከሰማዕትን ከስጋዊ ዓለም ወደ መንፈሳዊ ሂዶ የቃኘም የተገኘ አሁን ጊዮርጊስ ምናነሳው ምናወሳው እንግዲህ የባለቤቱ ክብር የሰጠው ነው። ክብሩ ደግሞ ይኸው በአንዳንድ ሰዎች ሰማዕት የሚንቁ አሉ፣ ጻድቃን የሚንቁ አሉ፣ ያልታደሉ ናቸው። ሰማዕት እኮ ምስክር ናቸው። ጌታ እኔ ያመነ እኔ የሠራ አሉ አልነበረም? ባይሰራ ድሮማ ውሸት ወንጌል ውሸት ይሆን ነበረ። እንግዲህ አስተውል። እንግዲህ ጊዮርጊስ ምውታን አነሳ ስላመነ ነው። አጥንቱን የወደቀውን የበሰበሰውን አጥንት አምጥቶ እንደገና ብድግ አድርጎ ያነሳው ያ ጌታ የተናገረው እንዳይቀር ነው። እኔ ያመነ እንደኔ ከኔ በላይ ደግሞ ያስከትል እኔ በላይ ይሰራል ይላል እና አንድ ሰው ይኸው ራሱ ምውት ሆነ ምውት ማንሳት ምን ማለት ነው? አስተውል። እንግዲህ አሁን የለበስነው ስጋ እርግጠኛ ነው ይፈርሳል፣ ይበሰብሳል፣ ይወድቃል። ኋላ ግን እንደው ሰው ማይፈርስ፣ ማይበሰብስ፣ ማይወድቅ፣ ማይደቅም፣ ማይነቅትም የለው። እንግዲህ ኢተመይጠ ቋስ ይሞት እስከ መሞት እንግዲህ የዚያን ጊዜ ሕይወት እንደ ሚካኤል እንደ ገብርኤል ነው እንጂ እንደ አሁን አርጅተዋል፣ አፍጅተዋል፣ ይሞታል የለም። ከዚህ እዚህ መሆን ግን እዚህ ሳለን ነው። እዚህ በነበርን ሰዓት ስናገለግል ይህን ሁሉ የምናገኘው ከዚህ የተነሳ ነው እና ይህን ሁሉ ምእመናን አሁን ተጠንቀቁ። በእውነት በአሁን ሰዓት መቼም ዕለት ዕለት ተአኪ የሚለው ከዕለት ዕለት ትከፋለች ይላል። እየከፋ ነው ይሄዳል። ልጆቻችን እየተበላሹ ናቸው። ከእግዚአብሔር ወጥተዋል። ከቅዱስ ሚካኤል፣ ከቅዱስ ገብርኤል ከሚያማልዱ ከነ ቅዱስ ጊዮርጊስ ይኸው ከነ አቡነ ተክለ ሃይማኖት እና ከነ ተአምራት መንክራት ከሚሰሩ እየናቁ እየሄዱ ይኸው በእኩያን አጋንንት በርኩሳን መናፍስት በዲያብሎስና በሰራዊቱ እጅ ወድቀዋል። እንግዲህ እነዚህ ማንሳት ጸሎት ያስፈልጋል። መማፀን መስደብ አይደለም። አሁንም እነሱ መምከር፣ ማስተማር እንዲመለሱ። እኛ እኮ ይኸው እኛ ሞት አንፈራም፣ መግደል ግን እንፈራለን። አዎ ክርስቲያን ሞት አይፈራም። ሞት አይቀርማ።
ሞት እኮ ይሞታል። ሲሰርቅ ይሞታል፣ ሲያመነዝር ይሞታል። ደግሞ ሲያስተምር ሲጸልይ ይኸው እግዚአብሔር ሲያነሳ ሲያወሳ ቀዶ ሲያለብስ ቆርቦ ሲያጎርስ ሲያስተናግድም ይሞታል። እንግዲህ ሞት ማለት እንግዲህ ምን ማለት ነው? መጥሪያ ነው እንጂ ሞት አሁን እንመተው ትልቅም ትንሽም ጻድቅም ኃጥእም ይሄ መጥሪያ ነው። ሥላሴ የሚጠሩበት ነው። እኔም እናንተም ጻድቁም ኃጥኡም ደጉም ክፉን ሁሉም የሄደበት ነው። ያ ቀን ሲደርስ የውሳኔ የሥላሴ ውሳኔ ስለሆነ ያንን ይሄዳል። እኔም እናንተም አሁን የተኛ ሰዓት እንደምንሄድ አውቆም ቅዱሳን ያውቁታል። የሚሄድበት ይነገራቸዋል። እና አቡነ ተክለ ሃይማኖት እነ አርሴማ እነ መሪና እነ ክርስቲና ሄደው ከሞት በፊት አስቀድመው ጎብኝተው አሜሪካ አይሄዱም፣ ጉብኝት ወደ ጀርመን አይሄዱም፣ ወደ ገነት ነው የሚሄዱ። እነሱ መላእክት ሚካኤል ካለበት ከተማ፣ ገብርኤል ካለበት ከተማ፣ ሩፋኤል ካለበት ከተማ፣ ሱሪያል ካለበት ከተማ፣ ሰዳካኤል ካለበት፣ ሰላትኤል፣ አናንኤል፣ ራጉኤል ካለበት ከተማ ሄደው ከመላእክት ተገናኝተው ከሥላሴ ተገናኝተው እዚህ ሰጠሃለሁ ሰጥቼሃለሁ ተብለው ተረክበው ጌታ ከንቲባ ነው በሰማይ ያለው እንደምታሉት ከንቲባ እንደሚያካፍላችሁ አካፍለው ይሄ ተብለው ይሄ ለአንተና አንተ ላመኑ የሚል ሹመት ይዘው ይመጣሉ። ይሄ እኮ አሁንም እኮ አለ። ሰው ከተገኘ አለ። አሁን ባለቤቱ ካመኑት እኮ አያድቅም የሱ ቦታውንና ይሄ ለመስራት ግን ያው እውነተኛ መሆን ያስፈልጋል። ቆራጥ መሆን ያስፈልጋል። እንግዲህ አለመፍራት፣ ክፉ ከመሆን ተለይቶ ሊሰራ ይችላል። እና ይሄ የመሳሰለ ነው አሁን። እና እዚህ ያሉ ካህናት የሆነት ካህን ማለት እንደምታውቁት ከሰማይ የሚያገናኙ ናቸው። ማህሌት ይጠብቀናል፣ ሰዓታቱም ይጠብቃል፣ ኪዳኑም ይጠብቃል። አሁን ኢትዮጵያም ይጠብቃት ይሄ ነው። ሌላ ሁሉም ፈነዳ አለቀ ሲባል እኛ ግን በክብረ በዓል በቤተክርስቲያን የሞተም የለም የወደቀም የለም። ይኸው አስተውሉ፣ የእሱ ጥበብ ነው። አሁን ገብርኤል ቁልቢ የነበረ ሕዝብ አንድ ሳይሆን ወጣ። እንግዲህ በውጭ ሀገር በእንግሊዝ ሆነ በአሜሪካ በፈረንሳይ እንዲሆነ እንዲሆነ ሲባል ኢትዮጵያ ግን ያ ሁሉ ሄዶ ተሰብስቦ በሰላም ሲመጣ እንግዲህ ሳስቡት እንግዲህ የማን ኃይል ነው ይሄ? የእሱ ኃይል አይደለም። እንግዲህ ከእኛ ቢኖር አይደለም። እንግዲህ ምን ኃይል አለን እኛ? እንግዲህ እነሱ በእጥፍ ይበልጡናል በጥበላ፣ በሃይማኖት ግን እኛ እንበልጣለን፣ በእምነት እኛ እንበልጣለን። ጠባ ለኪዳን መቼ ለቁርባን እንላለን። ይሄ ጠበቀን ይህን ነው። ሊቃውንት አክብሩ፣ ካህናትም አክብሩ። ምእመናን እንግዲህ ካህናት እኮ ሰዓታት እኮ ስለ አዝርዕቱም ስለ አትክልቱም ስለ ሰውም ስለ በሽታ ስለ ሁሉ ስትጸልይ ምታም ቤተክርስቲያናችን ተኝታ አታድርም። እና ይሄ መሳሰለ ሁሉ የሰጠን አምላክ ክብር ምስጋና ይግባው።